አንቺ የጋሽዬ ልጅ ሳትሆኚ የጋሽዬ ልጅ ነኝ እያልሽ፣ የደመቀ እህት ነኝ እያልሽ፣ የቡታጅራ ዩቲዩበሮች በአጠቃላይ ማለት ይቻላል በአጠቃላይ የተንቢን ወርቅ አልብሳችሁ ይቅርታ ጠይቋት። በአጠቃላይ ምክንያቱም ገመናችሁን ሸፍና ለዚህ ደረጃ እንድትደርሱ ስላደረገቻችሁ ማለት ነው። ባለ መኪና፣ ባለ ዶላር፣ ቢሊዮነር ስላደረገቻችሁ፣ ገመናችሁን፣ ውሸታችሁን፣ ቅጥፈታችሁን ሸፍና ቢሊዮነር ስላደረገቻችሁ ብቻ የተንቢን ወርቅ ገዝታችሁ አዳራሽ ተከራይታችሁ ይቅርታ የኛ የእንጀራ ድጉ። ሌላ ደግሞ ያቺ ቀይዋ ልጅ እጇን በሱሪ ከታ የተንቢን ስትለጠልጣት አየሁኝ። የቡታጅራ ዩቲዩበሮች በአጠቃላይ፣ የቡታጅራ ዩቲዩበሮች ደግሞ በደንብ አድምጡ። የእንጀራ ገመዳችሁን፣ የዚህ ሁሉ ፍምስና፣ የዚህ ሁሉ መኪና ኮሮላ ነው ቪትስ ነው ምንድነው ይሄ ሀራሪ ነው ሀመር ነው የሚባል መኪና ውድድር የያዛችሁት ከጀርባችሁ የተንቢ አሻራ አለበት። የሁላችሁም የቡታጅራ ዩቲዩበሮች በአጠቃላይ የተንቢ አሻራ አለበት እድገታችሁ ማለት ነው። ስለዚህ እናንተ በበላችሁበት መሶብ የምትተፉ ባትሆኑ ኖሮ የተንቢን ወርቅ ከስታችሁ ከዚህ ከግንባሯ እንደዚህ ጀምራችሁ እስከ እግር ጥፍሯ ነበረ ወርቅ የምታለብሷት። ምክንያቱም ያ ሁሉ ውሸታችሁን ሸፍና፣ ያ ሁሉ ሚስጥራችሁን ገመናችሁን ሸፍና ለዚህ ደረጃ እንድትደርሱ ያደረሰቻችሁ ወላሂ የተንቢ ናት። እኔና የተንቢ አንነጋገርም፣ ግን ደግሞ ሀቅ ሀቅ ነው፣ እውነት እውነት ነው፣ አትደበቅም። ለዚህ ሁሉ ደረጃ ያደረሰቻችሁ እሷ ናት። የዛሬ 2 ዓመትና 3 ዓመት በእነሱ ሶፋ ላይ ተኝታችሁ ነበር የምትውሉት ከእሷ ጋር ቪዲዮ ለመስራት፣ ከእሷ ጋር ለመታወቅ። እስኪ መለስ ብላችሁ ቪዲዮአችሁን እዩት። ረሃብ የመታው ድርቅ የመታው ድመት ነው የምትመስሉት በፊት ማለት ነው። አሁን ገንዘብ መጣና በወር 800 እና 700 ሺህ ብር ተከፋይ ሆናችሁና የተንቢን መስደብ ጀመራችሁ። አያችሁ፣ በበላችሁበት መሶብ የምትተፉ፣ ያጎረሳችሁ እጅ የምትነክሱ የምላችሁ በምክንያት ነው። አሁንም የኛ የእንጀራ ገመዳችን፣ የኛ የእድገታችን መሰላል፣ የኛ የቢሊዮነራችን ምክንያት፣ okay፣ የኛ የዚህ ሁሉ አድራሽ ብላችሁ አዳራሽ ተከራይታችሁ፣ ስሙኝ፣ የቡታጅራ ዩቲዩበሮች ለእናንተ ነው ይሄ። አዳራሽ ተከራይታችሁ ወርቅ ገዝታችሁ ይቅርታ ብላችሁ ጎንበስ ብላችሁ ይቅርታ ጠይቋት። ያ ሁሉ ገመናችሁን፣ ያ ሁሉ ውሸታችሁን፣ ያ ሁሉ ቅጥፈታችሁን ባትሸፍንላችሁ ኖሮ እስካሁን ለዚህ ደረጃ አትደርሱም። አበደን አበደን ለዚህ ደረጃ አትደርሱም። በዛን ሰዓት እኔ ውሸት ነው ብዬ ሳጋልጥ እሷ ግን ዝም ነው ያለችው፣ ጸጥ። እናንተ ልታድጉ ስለምትፈልግ፣ የእናንተ ለውጥ ስለምትፈልግ እናንተ ጸጥ ነበር ያለችው። አሁን ላይ ግን ናቃችኋት፣ በጣም ነው የናቃችኋት። እውነት አይደረግም እንደዚህ፣ ነውር ነው። መሰላላችሁን አትርሱ። የእድገታችሁን መሰላል በጣም ነው የዘነጋችሁት። በጣም specially ሃይማኖት በጣም አፈርኩብሽ፣ ወላሂ በጣም ነው ያፈርኩብሽ። ቀንተሽ ነው በእኛ። በነገራችን ላይ ቀደም ያሉ ዩቲዩበሮች እንደናንተ በውሸት በቅጥፈት ባይፈምሱም ድምጻቸው ግን power አለው። ካስታወሳችሁ የዛሬ 6 ወር ገደማ እኔ ሁሉም ነገር ውሸት ነው ብዬ ድራማ መሆኑን ሳጋልጥ ማለት ነው ሚዲያው ቲክቶኩ እንዲህ ነው ያጥለቀለቅኩት። እኔ ብቻ፣ ታስታውሳላችሁ? እኔ ብቻ እንዲህ ነው ያጥለቀለቅኩት። በአንድ እግሩ ነው ያቆምኩት። ደመቀ ወጥቶ መልስ ሰጥቷል። እኔ ባነሳሁት ነገር ማለት ነው። ወጥቶ ይቅርታ ሁላ ጠይቋል። አልጠየቀም እንዴ ጓደኞቼ? አያችሁ፣ ቀደም ያሉ ዩቲዩበሮች እናንተ ብትንቋቸውም power አላቸው፣ ድምጻቸው ይሰማል፣ ተሰሚነት አላቸው። ይሄን እንድታውቁ እንፈልጋለን በዚህ አጋጣሚ ማለት ነውና ሃይማኖት፣ ሃይሚነሽ ሃይማኖት፣ specially አንቺ ወጥተሽ የተንቢን ይቅርታ ጠይቂያት፣ እንድትጠይቂያትም እፈልጋለሁ እኔ። ለምን ስለማቅ፣ የነበራችሁበት ቦታ ስለማቅ፣ አንቺ የጋሽዬ ልጅ ሳትሆኚ የጋሽዬ ልጅ ነኝ እያልሽ፣ የደመቀ እህት ነኝ እያልሽ፣ ሀታ ኤፍሬም የሚባለው ልጅ የደመቀ ወንድም አይደለም ጓደኞቼ። የጋሽዬ ልጆች አንዳቸውም አይደሉም ከደመቀ ውጪ። እናንተ ግን ወንድማማች ነን፣ የገሌ እህት ነኝ፣ የገሌ እህት ነኝ እያላችሁ ስትዋሹና ስትቀጥፉ፣ ከብሩክ ጋር ፍቅረኛ ሳትሆኑ ፍቅረኛ ነን እያላችሁ ቪዲዮ ስትሰሩ ለዚህ ደረጃ ደረሳችሁ። እንኳን ደረሳችሁ፣ እንኳን አደጋችሁ። ግን ደግሞ የእድገታችሁን መሰላል በጣም ዘነጋችሁ። በጣም ወላሂ እሷን በየወሩ thank you ብላችሁ ወርቅ ማልበስ ነበር የነበረባችሁ። እኛ ቻናል ለማሳደግ፣ እኔ ቻናሌ monetize ለማድረግ ሙሉ 8 ወር ነው የፈጋሁት። ሙሉ 8 ወር። እናንተ ግን የዩቲዩብ ድክመት አታውቁም። በአንድ ቪዲዮ ነው monetize የምትሆኑት። ከታዋቂ ዩቲዩበሮች ጋር ተጠግታችሁ ነው ወዲያው የፈመሳችሁት። ስለ ዩቲዩብ ጥቅም አታውቁም። ብታውቁ ኖሮ፣ ስለ ዩቲዩብ ምን አይነት ድክመት እንዳለው ብታውቁ ኖሮ፣ ለዚህ ደረጃ በቢሊየን በቢሊየን ብር የምታስቆጥራችሁ፣ በወር እስከ 800 ሺህ እና እስከ 700 ሺህ ብር ልታስቆጥራችሁ የቻለች ልጅ ወጥታችሁ እንደዚህ መልስ አትሰጧትም ነበር፣ አትሰጫትም ነበር። አንቺ ሃይማኖት የምትባይ ማለት ነው። እውነት በጣም ነው ያፈርኩባችሁ። እናንተ የሆነ እንትናችሁ ነገ ልትገናኙ ትችላላችሁ። አይመለከተኝም እሱ። እኔ ግን እውነታውን ተናግሬ ማለፍ ስላለብኝ ነው። እሺ፣ በጣም አፍሬብሻለሁ። የመጨረሻ የመጨረሻ የቡታጅራ ዩቲዩበሮች በአጠቃላይ ማለት ይቻላል በአጠቃላይ እሷን ወርቅ አልብሳችሁ ይቅርታ ጠይቋት። የተንቢን ወርቅ አልብሳችሁ ይቅርታ ጠይቋት በአጠቃላይ። ምክንያቱም ገመናችሁን ሸፍና ለዚህ ደረጃ እንድትደርሱ ስላደረገቻችሁ ማለት ነው። ባለ መኪና፣ ባለ ዶላር፣ ቢሊዮነር ስላደረገቻችሁ፣ ገመናችሁን፣ ውሸታችሁን፣ ቅጥፈታችሁን ሸፍና ቢሊዮነር ስላደረገቻችሁ ብቻ የተንቢን ወርቅ ገዝታችሁ አዳራሽ ተከራይታችሁ ይቅርታ የኛ የእንጀራ ገመድ፣ የኛ የእድገታችን መሰላል ብላችሁ ይቅርታ ጠይቋት። እንድትጠይቋት እፈልጋለሁ። በቅርብ ሰዓት አያለሁ ደግሞ ስትጠይቋት።